ልሳደብም እችላለሁ፣ ልናገርም እችላለሁ፣ እንዳትቀየሙኝ። ምክንያቱም በጣም በትዕግስት ብዙ ነገር እያደረግኩኝ ነው። በቃ አይደል ነገሮችን ለመፍታት ለመግባባት ምናምን በጣም ብዙ ነገሮችን እየጣርኩኝ ነው። አንዳንዴ በንዴትም መሄድ ያለባችሁ ቦታ አለ። ራሳችሁንም ደግሞ አቀዝቅዛችሁ የምትሄዱበት ቦታ አለ። ዛሬ እግዚአብሔር ይመስገን ሩታ ላገኝሽ ስላት እሺ ብላኛለች። ማለት እየተካሄደ ያለውን ነገር በጣም over እየወጣ ስለሆነ የሰማሁትም ነገር ደግሞ የሚደብር ነገር ስለሰማሁኝ አሁን already ወደ ማምሻ አካባቢ ነው። ሩታን ጠርቻታለሁ። ማለት አብርሃም ጋር እየሰማሁ ያለሁት ነገር በጣም የሚደብር ነገሮችን ሊፈጠሩ ስለሚችሉ ሩታን ቀረብ ብዬ በእናንተ መበሻሸቅ የስንቱ ሰው ህይወት ነው እየተበላሸ ያለው። ሩታ እንደ ነገር ለምነሽ እሺ፣ በእግዚአብሔር በመድኃኒዓለም ይኸው በእግርሽ ላይ ወድቃለሁ። መድኃኒዓለምን እግርሽ ላይ ወድቃለሁ። በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ ወደ ቤት ሄዳለሁ። በይ በእግዚአብሔር በቃ በእግዚአብሔር በእግዚአብሔር ይዤሻለሁ። እሺ በእግዚአብሔር እኔ አልነሳም ከዚህ ጋር እሺ ካላልሽኝ አልነሳም። እግዚአብሔርን አልነሳም። ሩታ
ወደ ቤት ሄዳለሁ። እሱን ግን እዛ ቤት ውስጥ ማየት አልፈልግም።
ችግር የለውም። ሁሉም ነገር ለማስተካከል ሞክራ። የነገን ማንም አያውቅም ሩታ።
አልፈልግም። በቃ
እኮ የነገን እግዚአብሔር ነው የሚያውቀው።
እኔ ግን እሄዳለሁ።
የእግዚአብሔር ፍቃድ ነው ነገ።
መስማማት ከተቻለ ብቻ እሄዳለሁ።
እሺ፣ እሺ፣ እስማማለሁ፣ እስማማለሁ። እኔ ቤት ይሆናል፣ እኔ ጋር ይሆናል፣ እሺ፣ ችግር
የፈለገበት ይሁን። ግን ማየት አልፈልግም።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ? ይቅር ይቅር እንኳን ሌላው አንተም ቀርተሃል። ይቅር ይቅር አንዴ ላላገኝ ሄደሃል። ምነው ባረሳውም ላየው ብጓጓም ያኔ አሃሃሃ ዛሬስ ባይኔ አሃሃ አላየውም ያንን ሰፈር እኔ አሃሃ